ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? ለሁላችሁም በያላችሁበት ሰላማችሁ ይብዛ። በመጀመሪያ ደረጃ ለመላው ኢትዮጵያውያን፣ ለቤተሰቦች፣ ለጓደኞች፣ ለ YouTube ተከታይ ቤተሰቦች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ብያለሁ። ኢትዮጵያ ካሏት ባህሎች በስፋት የሚከበር በገጠርም በከተማም በፍቅርና በጉጉት ከሚጠበቁት በዓላቶች አንዱ እንግዲህ የጥምቀት በዓል ነው። ነገ ቀውጢ ቀን ነው። እንዲሁም ታክሻ የሚፈተንበት እጅግ በጣም ደስ የሚል ቀን ነው ማለት ነው እና ስለዚህ ሁላችሁንም በዚህ አጋጣሚ ጋብዣችኋለሁ ወደኛ እንድትመጡ። መልካም። አሁን ቀጥታ ወደ ዛሬ ፕሮግራም ይገባለሁ ማለት ነው። እንግዲህ ለረጅም ዓመት ተዘግቶ የነበረው የአረብ ሀገር ጉዞ፣ ለ6 ዓመታት ያህል ተዘግቶ የነበረው የአረብ ሀገር ጉዞ በህጋዊ መንገድ በይፋ መምጣት ሊጀመር ነው። በጣም ደስ የሚል ህግና ደንብ ነው እንግዲህ የወጣው ማለት ነው። ያንን አረቦች አሜን ብለው ተቀብለው ነው እንግዲህ መጀመሪያ ሰራተኛ ሳይመጣ እዛ ጋ እንትን ያለውና አንዲት የቤት ሰራተኛ በየወሩ ደሞዝ ማግኘት እንዳለባት፣ ከሚሰጣት ደሞዝ 5 ሳንቲምም ቢሆን ቀንሰው እንዳይሰጧት፣ የመብቷ ተጠብቆላት እንድትኖር፣ ምንም አይነት ቢሆን ኢሰብአዊ የሆነ ድርጊት በሰራተኛ ላይ እንዳይፈጸም ይሄንን ጠንቅቀው አረቦች የሚያውቁት ነው። እንደገና ደግሞ ደሞዛቸው ራሱ በጣም በጣም ብዙ ነው የሚገርመው ነገር እና በ fresh ነታቸው ይሄ መከፈል በጣም በጣም እድለኝነት ነው። እንደ በፊቱ አይደለም። ደሞዝም በጣም ደስ በሚል በቆንጆ ክፍያ ነው ገና መጀመሪያ የሚመጡት ማለት ነውና ማለትም አሁን ላይ እኛ የሚከፈለንን ያህል ደሞዝ ሊከፈላቸው ምንም የማይቀር ነው አሁን ማለት ነውና እጅግ በጣም ደስ የሚል ነው። የትኛው አረብ ሀገር ነው የተከፈተች የሚለውንም ለእናንተ የምናገር ይሆናል። እዚህ ጋር እጅግ በጣም ደስና ደስ የሚል ነገሮች አሉ። እንዲሁም ደግሞ በጣም ብዙ ልጆች አሁን ላይ አረብ ሀገር እየሰራችሁ ያለ ነገር ግን ወደ ኢትዮጵያ ገብታችሁ ተመልሳችሁ ወደ ሌላ አረብ ሀገር መምጣት ለምትፈልጉ እንግዲህ ብዙዎቻችሁ በተለይ ደግሞ ወደ ኩዌት መምጣት የምትፈልጉ እህቶቻችን አላችሁ። ምክንያቱም ደሞዙ ከሌሎች ሀገሮች በጣም የተሻለ ነው። መላው አረብ ሀገራቶች ውስጥ ደሞዝ የተሻለ ደሞዝ ወይም ደግሞ ጥሩ ደሞዝ የሚከፍሉ ሶስት ሀገሮች ናቸው። ኩዌት፣ ሳውዲ አረቢያ እና ዱባይ ማለት ነው። ከዛ ውጭ ያሉት ሀገሮች ትንሽ ትንሽ ነው የሚከፍሉ። ምክንያቱም የራሳቸው የሆነ የገቢ ምንጭ የዛን ያህል አነስተኛ ነው። ኩዌትም የራሷ የሆነ መተዳደሪያ አላትኝ። ሳውዲ አረቢያም የራሷ የሆነ መተዳደሪያ አላትኝ። ዱባይም የራሷ የሆነ መተዳደሪያ አላትኝ ማለት ነው። ይህ ማለት የራሳቸው የሆነ የሀገራቸው እንጡር ሀብት አላቸው ማለት ነው። በተለይ ደግሞ ቤሩት ውስጥ የምትገኙ እህቶቻችን አብዛኞቻችሁ ወደ ኢትዮጵያ መግባት ትፈልጋላችሁ። ምክንያቱም ላባችሁን ዋጋ እያገኛችሁ አይደለም፣ እየሰራችሁ ነገር ግን ብር እየተከፈላችሁ ዶላር እየተከፈላችሁ ስላልሆነ በነፃ እናገለግልም በማለት ብዙዎቻችሁ ወደ ሀገራችሁ የመግባት ፍላጎት አላችሁ። ነገር ግን የትኛው አረብ ሀገር ነው የተከፈተ? ወደ ኢትዮጵያ ገብተን ምንም 5 ሳንቲም የለንም። ምክንያቱም አንዳንዶቻችሁ ደሞዝ ብላችሁ ስጠይቁ እንገላችኋለን፣ እስር ቤት ነው የምወረውራችሁ ስለምትባሉ መቼም እንግዲህ ከገንዘብና ከነፍሳችሁ ነፍሳችሁን ነው የምትመርጡት። ምክንያቱም ገንዘብ እናንተ ሰርታችሁ የምታገኙት እንጂ ገንዘብ እናንተን አልሰራችሁም። እናንተ ገንዘብ ሰራችሁት እንጂ ማለት ነውና መቼም ከገንዘብ ጋር ነፍስን እኩል የሚያደርግ ሰው ስለሌለ ችግር የለውም ብላችሁ ነፍሳችሁን ይዛችሁ የምትገቡ እህቶቻችን አላችሁ፣ በተለይ እህቶቻችን ማለት ነው። እና እናንተ ደግሞ የትኛው አረብ ሀገር ነው የተከፈተ ለሚለው እዚህ ስትመጣ ከ10 ሺህ እስከ 11 ሺህ ይከፈላታል በኢትዮጵያ ማለት ነው። በኢትዮጵያ ከ10 ሺህ እስከ 11 ሺህ ማለት እናንተ ቤሩት ላይ 2 ወር ሰርታችሁ የምታገኙት ማለት ነው። 3 ዓመትም 4 ዓመትም 5 ዓመትም እዛ ሀገር ተቀምጣችሁ ነገር ግን 2 ወር ሰርታችሁ የምታገኙት ገንዘብ እዚህ ሀገር fresh ሆናችሁ በአዲስነታችሁ 10 ሺህ እና 11 ሺህ በኢትዮጵያ ብር ማግኘት ማለት በጣም ጥሩ ብር ነው። ደግሞ አስባችሁታል? ምግብ መስራት የምትችሉ ከሆነ፣ ቋንቋ የምትችሉ ከሆነ፣ ልብስ መተኮስ፣ ማጠብ፣ ብዙ ነገሮችን ማድረግ የምትችሉ ናችሁ። በተለይ ደግሞ ከአረብ ሀገር የገባችሁ ማለት ነው። እና ወደዚህ ለመምጣት እናንተ ደግሞ ከዛ በበለጠ ገንዘብ መስራት ትችላላችሁ ማለት ነው። እና መምጣት የምትፈልጉ ፍላጎቱ ያላችሁ፣ እኔ እንድትመጡ የገፋፋው ሳይሆን ፍላጎቱ ያላችሁ ግን ይሄን እድል ተጠቀሙበት። በባህር ከምትመጡ ይልቅ፣ በበረሃ አቆራርጣችሁ ከምትመጡ ይልቅ ይሄንን እድል ተጠቀሙበት ባይ ነኝ ማለት ነው። እና እዚህ ጋር ሁለት ነገሮች እንድትይዙልኝ የምፈልገው፣ እኔ ወደ አረብ ሀገር እንድትመጡ እየገፋፋኋችሁ ሳይሆን፣ ነገር ግን ወደ አረብ ሀገር ለመምጣት ብዙ እህቶቻችን፣ ብዙ ወንድሞቻችን ከጠንቋይ ከደፍተራ እየሄዱ እንኳን የማይሳካላቸው አሉ። ይሄ እውነት ነው። እንግዲህ ሁላችንም የማይካድ እውነት ነውና አንዳንዶቻቸው ወደ አረብ ሀገር ለመምጣት አልሳካላቸው ብለው ጠንቋይ ቤት ይሄዳሉ፣ ደፍተራ ቤት ይሄዳሉ፣ የተለያዩ ሰዎች ያውቃሉ ከሚባሉ ይሄዳሉ ማለት ነው። ያም አልሳካላቸው ብሎ በባህር እየመጡ የባህር አውሬዎች ቀለብ እየሆኑ ነው ማለት ነው። እንዲሁም ደግሞ ብዙ ውጣ ውረዶችን አሳልፈው ሳውዲ ድንበር ላይ፣ የመን ድንበር ላይ ሲደርሱ ትንሽ ነገር ሲቀራቸው፣ ለመግባት ትንሽ መንገድ ሲቀራቸው ህይወታቸውን የሚያጡ በርካታ ወንድሞቻችንና እህቶቻችን አሉ ማለት ነው። ስለዚህ ከዚህ ከዚህ ሁሉ ግን በህጋዊ መንገድ ተመጦ አሁን ላይ ማንኛውም ኢትዮጵያዊ ወደ አረብ ሀገር ሲመጣ መብቱ ተከብሮለት ደሞዝ በየጊዜው እንዲያገኝ፣ አንድ ችግር ቢፈጠር ችግሩ ቶሎ እልባት እንደሚሰጠው፣ በተለይ በደሞዝና በደሞዝ በኩል አንድ ሰራተኛ የሚሰራበትን በየወሩ የማይሰጥ ከሆነ የራሱ ህግና ደንብ አለው። ይሄን የሚያመጡት መዳሞችም ጠንቅቀው ያውቁታል ማለት ነው። ህግና ደንቡን አረቦች ወይንም መዳሞች ህግና ደንቡን ጠንቅቀው የሚያውቁት ነው። እዛ ጋር ሁሉም ነገር ያለ ነው። ገና ያችን ሰራተኛ ከመውሰዷ በፊት ስለ ህግና ደንቡ ጠንቅቀው ይነገራታል ለዛች አሰሪ ወይም ደግሞ ለዛ አሰሪ ማለት ነው። እና እንደ በፊቱ አይደለም። ምሳሌ የሚከፈላችሁ ክፍያ 1500 ሪያል ወይንም ደግሞ 100 ዲናር ከሆነ ሳንቲም ሳያጎሉ ለእናንተ መስጠት አለባቸው ማለት ነው። ሲቀጥል ደግሞ በየወሩ ደሞዝ መከፈል አለበት፣ በየወሩ ማለት ነው። ምናልባት ያቺ አሰሪ የዛሬ ወር እሰጥሻለሁ አሁን የለኝም ብላ ልጅቷን ወይንም ደግሞ ሰራተኛዋን ለምና ካልሆነ፣ በራሷ ፍቃድ እሺ በቃ የዛሬ ወር ትሰጭኛለሽ አሁን ከቸገረሽ ብላ ልጅቷ ካልፈቀደችላት በስተቀር ልጅቷ ይህንን ነገር ሪፖርት ማድረግ ትችላለች ማለት ነው። በየወሩ አልሰጠችኝም፣ የዛሬ ወር የነገ ወር እያለች ነው ብላ ማቅረብ የምትችልበት ዘዴዎች ተመቻችተዋል። እንደገና ደግሞ አብዛኛዎቹ ሰራተኞች ወደ አረብ ሀገር ሲመጡ ውጩን የሚያዩት ወይንም ደግሞ እረፍት የሚያገኙት ወደ ኢትዮጵያ ተመልሰው ሲገቡ ብቻ ነው። 5 ዓመትም ይስሩ፣ 2 ዓመትም 3 ዓመትም ይስሩ፣ የውጩን ዓለም ማየት የሚችሉት፣ የሚፈቀድላቸው መውጣት ወደ ኢትዮጵያ ሲሄዱ ብቻ ነው አንደኛቸውን ማለት ነው። አሁን ግን በየወሩ ፍቃድ አለ። አንዲት የቤት ሰራተኛ በየወሩ ፍቃድ ታገኛለች። በየወሩ ወጥታ ሱቅም ሆነ ምንም ሆነ የፈለገችበት ቦታ ተሽከርክራ መግባት ትችላለች ማለት ነው። ይሄን በህግና ደንቡ ያለ ነው። ሲቀጥል ደግሞ አሁን ወደዚህ ሲመጣ ሁሉ ነገር እንደ ድሮ አይደለም። ወደዚህ ሀገር ሲመጣ ማለት ነው የተማረች መሆን አለባት ያቺ ሴት ወይም ደግሞ ያቺ ሰራተኛ የተማረች መሆን አለባት። ሲቀጥል ደግሞ በቤት ሰራተኝነት ብቻ አይደለም፣ በጸሐፊ መልክ፣ በአስተናጋጅ መልክ፣ እንደዚህ በኮምፒውተር ምናምን ነገሮች የተማሩ ሰዎችም እዚህ ሀገር መቀጠር ይችላሉ አሁን ላይ ማለት ነው። በአሁኑ ህግና ደንብ የቤት ሰራተኛ ብቻ አይደለም የሚመለመለው። ወንዶችም ሆነ ሴቶችም ሆነ መጥተው እዚህ ሀገር በቤት ሰራተኝነት ወይንም ደግሞ በሹፌርነት ብቻ ሳይሆን በሌላ የስራ ዘርፍም መሰማራት የሚችሉበት እድል ተመቻችቷል ማለት ነው። እዚህ ጋር ዋናውና ዋናው ነገር ደግሞ በተለይ ደመወዝን በተመለከተ በየወሩ አንድ ሰራተኛ በየወሩ መሰጠት አለባት። ይሄ ነገር ተመቻችቷል። መቼ ነው ጽድቅ የሚሆነው? መቼ ነው በቀጥታ ይፋ የሚሆነው የሚለውን እኔ ራሷ office የሚሰራ፣ እዛ ውስጥ office የሚሰራ አረብ ሴት ራሴ በእግሬ ሄጄ ነው ያናገርኳት። ሁሉ ነገር ከራሷ ነው information ተቀብዬ የመጣሁት ማለት ነው። የሚጀምረው በዚህ ሀገር ሁለተኛው ወር ላይ ወይንም ደግሞ በኢትዮጵያ ጥር መጨረሻ አካባቢ ማለት ነው። ስለዚህ አንድ 2 ሳምንት 15 ቀን ምናምን ብቻ ነው የቀረው ማለት ነው። በህጋዊ መንገድ መምጣት እንደሚችሉ ለማሳወቅ ነው ማለት ነው። ይህ ደግሞ የዜግነት ግዴታዬ ነው፣ መብቴ ብቻ ሳይሆን እንደ ዜጋ ህሊናዬ ያስገድደኛል። ስለዚህ ይህን ነገር መናገር አለብኝ ማለት ነው እንጂ ኑ ቆንጆ ነው ወይንም ደግሞ እንድትመጡ እየገፋፋኋችሁ አይደለም። ነገር ግን የመምጣት ፍላጎት ያላችሁ በባህር ከመሄድ ይልቅ፣ በበረሃ አቆራርጣችሁ ከመምጣት ይልቅ በህጋዊ መንገድ ሁሉ ነገር ጨርሳችሁ መምጣት ትችላላችሁ የሚለው ነው ማለት ነው። ነገር ግን መጀመሪያ ፓስፖርት ስታወጡ ገና ስትሄዱ ያው የልደት ሰርተፊኬት ያስፈልጋል። መንግስት ይህንንም ያደረገበት ምክንያት በህገወጥ የሚሰሩ መታወቂያዎችን እነሱን ለማስቆም በሚባል መልኩ ነው እንግዲህ እንደዚህ ሊሆን የቻለው ማለት ነው። ፓስፖርት ለማውጣትም ከበፊቱ የተወሰነ ቀን ተጨምሯልኝ። ይህም እንግዲህ የፓስፖርት እጥረት ስላለ ነው። ፓስፖርት እጥረትም የተከሰተው ዶላር በመጥፋቱ ምክንያት ነው። እጅግ በጣም በርካታ ፓስፖርቶች ወደ ኢትዮጵያ እንዲገቡ ቢታዘዝ በዶላር እጥረት ምክንያት ያው የሚፈለገውን ያህል ፓስፖርት ሊገባ ባለመቻሉ አንድ ሰው ፓስፖርት የሚያገኝበት ቀነ ቀጠሮ በፊቱ የተወሰነ ቀናት ጨምሯል ማለት ነው። አሁን ላይ ወደ አረብ ሀገር ለመምጣት የተማረ ሰው መሆን አለበት በሚለው አንድም እደግፈዋለሁ፣ አንድም ደግሞ አልደግፈውም። የምደግፍበት ዋና ምክንያት ብዙ እህቶቻችን ወደዚህ ይመጡና በተለያዩ ሰዎች በራሳችን ዜጎች ይታለላሉ ማለት ነው። ይሸጣሉ፣ ለአረብ ወንዶች ይሸጧቸዋል። ምንም ነገር አያውቁም። ነገር ግን ቢያንስ እንኳን የተማረች ሰው ከሆነች ግን ነገሮቹን direct ም ሆነ indirect ይገባታል። ብዙ ያልተማሩ እህቶቻችን ከገጠር እንደመጡ ወደ አረብ ሀገር የሚመጡ ከሆነ ነገሮች ፊት ለፊት ወተት ነጭ ነው፣ ከሰል ጥቁር ነው ስንላቸው ብቻ ነው የሚገባቸው እንጂ በተቃራኒ የሚባል ነገር አይገባቸው ማለት ነው። በዚህ ጉዳይ ደግሞ የተማሩ እህት ወንድሞቻችን ሲሆኑ ደግሞ ነገሮችን በ direct ም indirectly መቀበል ይችላሉ፣ ማወቅ ይችላሉ፣ መገንዘብ ይችላሉ ማለት ነው። ይህ ቆንጆ ነው። ነገር ግን ደግሞ የማልደግፍበት ምክንያት ደግሞ በተለይ በገጠሩ ዓለም ብዙ በርካታ እህቶቻችን ያልተማሩ አሉ፣ በጣም ያልተማሩ ማለት ነው። ነገር ግን አረብ ሀገር መጥተው ራሳቸውንም ቤተሰባቸውንም መቀየር የሚፈልጉ እህቶቻችን አሉ። እነሱ ደግሞ የመምጣት እድል የላቸውም ማለት ነው። እና ይህ ነገር ደግሞ ትንሽ ቢስተካከል ወይንም ደግሞ በየገጠሩ አካባቢ እነዚህ እህቶቻችን ቢያንስ እንኳን ስማቸውን መጻፍ፣ ማንበብ፣ ስልክ ቁጥር መቀያየር፣ የተለያዩ ጽሁፎችን ማንበብ እንዲችሉ ቢያንስ እንኳን ከሶስተኛ ክፍል እስከ አራተኛ ክፍል መማር ቢችሉ ወይንም ደግሞ መንግስት የራሱ የሆነ ነገር አመቻችቶላቸው እነዚህ ልጆች በያሉበት ገጠር ከተሞች ዳስም ቢሆን ተሰርቶላቸው እንዲማሩ። እርግጥ አሁን ላይ ትምህርት ቤት የሌለበት ቦታ የለም። ገጠርም ቢሆን ምናልባት ሊርቃቸው ይችላል። እነዚህ ልጅ ወልደው ቤተሰብ መሪዎች ናቸው እነዚህ እህቶቻችን ማለት ነው። እና ያው እንደሚታወቀው ብዙ እህቶቻችን ገጠር ላይ ሲያገቡ ገና ሕፃን ሆነው በልጅነት እድሜያቸውን የሚያገቡ ማለት ነው። እና ትምህርት ለመማር እድሜ አይገድብም። የ10ኛ ክፍል ሰርተፊኬት፣ የስምንተኛ ክፍል ሰርተፊኬት የሚባለው ነገር ይሄን ለብዙ እህቶቻችን የሚጠቅም ቢሆንም ግን ለብዙ እህቶቻችን የሚጎዳ ነው። ብዙ እህቶቻችን ተምረው ማንበብ መጻፍ እየቻሉ ብዙ እህቶቻችን ማንበብ መጻፍ እየቻሉ ለስምንት ያልደረሱ ወይም ደግሞ እስከ ስምንተኛ ክፍል ያልደረሱ እህቶቻችን ስላሉ ስለነሱ ቢታሰብበት እጅግ በጣም አሪፍ ነው ባይ ነኝ። እና ለረጅም ዓመት ተዘግቶ የነበረው የአረብ ሀገር ጉዞ እንግዲህ 6 ዓመት ሆኖታል እኔ እስከማውቀው። ኩዌት ነች። ኩዌት እንግዲህ ለምታውቋትም ታውቋታላችሁ፣ ለማታውቋትም ደግሞ እጅግ በጣም ጥሩ ሀገር ነች። ከሌሎች አረብ ሀገሮች ትሻላለች። የምትሻልበትም ምክንያት አንዲት የቤት ሰራተኛ ደሞዝ ብላ በምጠይቅበት ሰዓት እስር ቤት ነው የምወረውርሽ ወይንም ደግሞ እገልሻለሁ የሚል ዛቻ ማስፈራሪያ አይደረግባትም። ከ29 ሺህ በላይ ኢትዮጵያውያን የሚኖሩባት እጅግ በጣም ትንሽም ብትሆንም ድምቅ ያለች ቆንጆ የምታምር ከተማ ናት። እና ከሌሎች ሀገሮች ለየት የሚያደርጋት ደግሞ ዲናር የሚባል ገንዘብ አላትኝ። ዲናር ማለት የኩዌት አንድ ዲናር በኢትዮጵያ ሲመነዘር 92 እስከ 100 ብር ይዘረዘራል። እና በዓለም ላይ value ያለው፣ ትልቅ ዋጋ ያለው የኩዌት ብር ነው ማለት ነው። የኩዌት ብር በዓለም ላይ ደረጃ አንድ ነው። ደረጃ አንድ ነው። ማንም ቢሆን ማንም ቢሆን በኢትዮጵያ ምንዛሬ የኩዌትን ያህል የሚመነዘር ብር የለም። ይህም በዓለም አንደኛ ደረጃ እንድትይዝ አድርጓታል ማለት ነው። የራሷ የሆነ ብር ያላት፣ የራሷ የሆነ ሀብት ያላት ሀገር ነች። ትንሽም ብትሆን፣ በጣም ትንሽዬ ሀገር ነች። በጣም ትንሽዬ ጠባብ ሀገር ብትሆንም ነገር ግን እጅግ በጣም የምታምር ሀገር ነች እና ብዙ ኢትዮጵያውያን ይወዷታል። ይህ ማለት ኩዌት ውስጥ ችግር የለም ማለት አይደለም። ችግር አለ። በሰራተኛና በመዳሞች መካከል በጣም ብዙ ችግር አለ። ነገር ግን ህይወትን እስከ ማሳለፍ አይደለም። ነገር ግን እዚህ ጋር አረቦች ደደብ ናቸው፣ ንጹህ ደደብ ናቸው የሚያስብለኝ አንድ ነገር አለ። ሰው የመግደል የማዳንም ስልጣን ያለው አንድ እግዚአብሔር፣ አንድ ፈጣሪ ብቻ ነው። ነገር ግን አንድ ልጅ ወይንም ደግሞ አንድ ህፃን ሰራተኛ እያለ ቢሞት እሷ ነች የገደለችው እንጂ ከፈጣሪ ዘንድ ነው፣ ፈጣሪ ነው የገደለው፣ ጊዜው ስለደረሰ ነው፣ ይሄ ነው እድሜው አይሉም በፍጹም ማለት ነው። ይሄን ንጹህ ደደቦች ናቸው ያስብለኛል። ምክንያቱም በፈጣሪ ስራ ስለሚገቡ ማለት ነው። እና ብዙ ችግሮች ቢኖሩም ግን እንደሌላው ሀገር አይደለም። ለምሳሌ እንደ ሳውዲ አይደለም፣ እንደዛ ሰይጣን ሀገር አምጡልኝ ስሙን እንደ ቤሩት አይደለም ማለት ነው። በቤት ሰራተኝነትም ሆነ በሌላ የስራ ዘርፎች ወደ ኩዌት መምጣት ለምትፈልጉ ኢትዮጵያውያን እህት ወንድሞች በሙሉ እንግዲህ ያው ራሳችሁ ሄዳችሁ ማጣራትም ትችላላችሁ። በራሳችሁ በአይናችሁ በጆሯችሁ በራሳችሁ ጆሮ መስማት ትችላላችሁ ማለት ነውና ያለውን ነገር more እናንተ ኢትዮጵያ ነው ያላችሁ ሁሉ ነገር አጣርታችሁ በኤጀንሲ በህጋዊ መንገድ መምጣት ትችላላችሁ ማለት ነው። በነገራችን ላይ ኩዌት ውስጥ ያሉ መዳሞች ያውቃሉ፣ አሁን እንደተከፈተ በይፋ እንደሚጀምር ሁሉም ያውቃሉ ማለት ነውና ብዙዎቻቸው የኢትዮጵያን ሰራተኛ ይፈልጋሉ። ምክንያቱም እኛ ለስራ በጣም ጎበዞች ነን። ምግብ አለ የለም አንልም። በቂጣና በኢንዶሚ መኖር የምንችል ሰዎች ነን። እንደ ሌላ ሀገር ዜጎች ለሆዳችን ጣጣ የለንም። ስለዚህ ብዙ ጊዜ እንደገና ደግሞ ለስራ በጣም ጎበዞች ነን። ስንሰራም ከልባችን ነው። እንደ ሌላ ሀገር አይደለም። ስልካችን በአንድ እጃችን ይዘን በአንድ እጃችን ስራ አይደለም የምንሰራው ማለት ነውና በዚህ መዳሞች የኢትዮጵያን ሰራተኛ ይወዳሉ ማለት ነው። በሬ መረጃ ይህንን ይመስል ነበረ። ሁለተኛው ወር ላይ ደግሞ በይፋ መምጣት ሲጀምሩ የዛን ጊዜ ደግሞ ወደ እናንተ ያለውን መረጃ የማቀብላችሁ ይሆናል። እስከዛው ድረስ እኔንም እናንተንም ቸር ያቆየን። በሌላ ፕሮግራሞችና በሌላ ቪዲዮዎች እስከምንገናኝ ሰላም ሁኑልኝ።